በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የወላዲት አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ጥምቀት ስለ ሰባቱ ምስጢራተ ቤተ ክርስቲያን ነው እየተነጋገርን እየተማማርን ያለ ነው። ምስጢረ ጥምቀት በሐዲስ ኪዳን ብለን የጥምቀት አስፈላጊነት ብለን ወደ 6 ነጥቦች አይተናል። ምስጢረ ጥምቀት የምስጢራት ሁሉ መግቢያ በር ነው ብለን አይተናል። ዛሬ የምናየው እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የጥምቀት ምሳሌና ትንቢት የሚለውን በብሉይ ኪዳን ያለውን እናያለን። የጥምቀት ምሳሌና ትንቢት። ነቢያት ትንቢት ተናግረዋል። ነቢያትን ትንቢት ያናገረ እሱ ነው፣ ባለቤቱ ነው። ምሳሌ ተመስሎለታል። ምሳሌ የተመሰለለት ነቢያት ትንቢት የተናገሩለት ነቢያትን ትንቢት ያናገረ ኢየሱስ ክርስቶስ አምላካችን ፈጣሪያችን ነቢያትን ትንቢት አናግሮ ነቢያት የተናገሩትን ትንቢት መጥቶ የፈጸመልን እሱ ስለሆነ የተመሰለውን ምሳሌና የተነገረውን ትንቢት እናያለን ማለት ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ንጉሳችን፣ እግዚአብሔር መጋቢያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ለእኛ የሚሆነውን እግዚአብሔር እንዲያቀብለን የእሱ መልካም ፈቃድ ይሁንልን። በያላችሁበት ሰላማችሁን ያብዛ። መጀመሪያ ምሳሌውን እናያለን። አንደኛ፣ እስራኤል ቀይ ባህር መሻገራቸው የጥምቀት ምሳሌ ነው። በደመና መሻገራቸው የጥምቀት ምሳሌ እንደሆነ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረናል። ይህንን ኃይለ ቃል የምናገኘው ኦሪት ዘጸአት ምዕራፍ 14 ቁጥር 22 ላይ እናገኛለን። የእስራኤልም ልጆች በባህር መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው ይላል። ክብር ምስጋና ለእርሱ ይሁን። ኦሪት ዘጸአት ምዕራፍ 14 ቁጥር 22 ላይ አረፍት በይምን ወአረፍት በጽግም። አዎ፣ እስራኤላውያን 430 ዘመን በባርነት ከቆዩ በኋላ እግዚአብሔር ተመለከታቸው። አዎ፣ ከባርነት ነፃ አደረጋቸው። ነፃ ሲያደርጋቸውም መና ከሰማይ እያወረደ እየመገበ፣ ከዓለት ውሃ እያፈለቀ እያጠጣ፣ አዎ መዓልተ መርሆሙ መዓልተ በደመና፣ አዎ ቀን ዋየ እሳት ዋየ ፀሐይ እንዳያቃጥላቸው ቀን በደመና እየጋረደላቸው፣ አዎ ሌሊት በመብራት እየመራቸው እሾህ እንዳይወጋቸው ደመና ዘርግቶላቸው ግራና ቀኝ ጠላት እንዳያጠቃቸው ደመና ጋረዶላቸው ውሃው በግራና በቀኝ እንደ ግድግዳ ቆሞ በደረቅ ወንዝ ተሻገሩ። ይህ ወገኖቼ የጥምቀት ምሳሌ ነበረ። ይህ ምክንያቱም 430 ዘመን በባርነት እየተቀጠቀጡ ከቆዩ በኋላ ነፃ ወጥቷቸዋል እግዚአብሔር። ጥምቀትም ነፃ የምንወጣበት 5500 ዘመን በባርነት የሰው ልጅ ከቆየ በኋላ በክርስቶስ ኢየሱስ ነፃ የወጣንበት ነው ጥምቀት። ስለዚህ ይሄ የጥምቀት ምሳሌ ነው። እነሱ ነፃ የወጡበት አዎ ስለሆነ የጥምቀት ምሳሌ እንደሆነ ይነግረናል። ሐዋርያው ቅዱስ ጳውሎስ ይህንን ኃይለ ቃል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 12 ድረስ እንደዚህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ። አባቶቻችን የሚለው አዎ እስራኤላውያንን ነው። ቅድም ያየነው ምዕራፍና ቁጥር እዛ ላይ የተገለጹት ናቸው። የተሻገሩት ባህር ተከፍሎላቸው የተሻገሩት ከባርነት ነፃ የወጡት እነዚህን ነው አባቶቻችን የሚለው። አዎ አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። በደመናና በባህር ተጠመቁ። አሁን ጥምቀት አድርጎ አመጣ ቅዱስ ጳውሎስ በሐዲስ ኪዳን። ቅድም ውሃው ቀኝና ግራ ተከፍሎ እንደ ግድግዳ ቆሞ ተሻገሩ አለ። አሁን ደግሞ አዎ በደመና ተጠመቁ ይላል። ስለዚህ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አዎ ስለዚህ ይህ ምሳሌ ሆኖ የመጣልን ሐዋርያው ቅዱስ ጳውሎስ ምሳሌውን ጠቀሰልን ማለት ነው። ሌላው ዕብራውያን ምዕራፍ 11 ቁጥር 29 ላይ ሐዋርያው ቅዱስ ጳውሎስ አሁንም ዕብራውያን ምዕራፍ 11 ቁጥር 29 ላይ 29 ላይ እንደዚህ ይላል። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ ይላል። ተመልከቱ፣ ቅድም ጥምቀትን በደመና በባህር ተጠመቁ አለ። አሁን ደግሞ እምነትን አመጣ ቅዱስ ጳውሎስ እምነትን አመጣ። ልብ በሉ፣ እምነትን አመጣ። በእምነት ተሻገሩ፣ የግብፅ ሰዎች ግን ሲሞክሩ ተዋጡ ይላል። አዎ ያ ባህር እስራኤል እንዲሻገሩ እንጂ የግብፅ ሰዎች እንዲሻገሩ አይደለም። ከሁለት ባህሩ የተከፈለው አዎ የግብፅ ሰዎች እንዲሻገሩ አይደለም። የግብፅ ሰዎችን አሰጠማቸው፣ ተዋጡ። እነዛ ግን ነፃ ወጡ። አዎ እና ሐዋርያው ቅዱስ ጳውሎስ ይህንን ግልጽ አድርጎ ይነግረናል ማለት ነው። ሁለተኛ ስምንቱ ነፍሳት የጸኑባት ነፃ የወጡባት የኖህ መርከብ የጥምቀት ምሳሌ ናት። የኖህ መርከብ ኦሪት ዘፍጥረት ምዕራፍ 6 እናያለን። ምዕራፍ 6ን እናያለን። ቃሉ እንዲገባን እያየን እንሄዳለን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 13 እስከ 22 ድረስ እናንተ አንቡት። እኔ የተወሰነ ክፍል አነባለሁ። ቁጥር 13 ጀምሮ እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቱ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ለአንተ ሥራ፣ በመርከቢቱም ጉርጆችን አድርግ፣ በውስጧም በውጯም በቅጥራን ለቅልቃት፣ እርሷንም እንዲህ ታደርጋታለህ። ይቀጥላል እስከ 22 ድረስ አንብቡት እናንተ። አሁን ዋትረፈ ሰማኒቱ ነፍስ ይላል ቅዳሴ 318 ሰለስቱ ምዕት። ዋትረፈ ሰማኒቱ ነፍስ፣ ስምንት ነፍሳትን አተረፈ። ኖህ ከሚስቱ ጋራ ልጆቹ ሶስቱም ልጆች ከነሚስታቸው ስምንት ነፍስ ከሰው ልጆች ከሰው ዘር ስምንት ነፍስ ተርፈዋል። አዎ ለምን? ኖህ የእግዚአብሔር ሰው ስለነበረ አካሄዱን ከእግዚአብሔር ጋር ስላደረገ የእግዚአብሔርን ድምፅ ስለሰማ ሊድን ችሏል። ስለዚህ ያቺ ስምንት ነፍሳትን ያዳነች ስምንት ነፍሳትን ያተረፈች ያቺ መርከብ የጸኑባት የዳኑባት የኖህ መርከብ የጥምቀት ምሳሌ እንደሆነች ሐዋርያው ቅዱስ ጳውሎስ ማን ነው ቅዱስ ጴጥሮስ ግልጽ አድርጎ ይነግረናል ማለት ነው። አሁን ይህንን ቅዱስ ጴጥሮስ የጥምቀት ምሳሌ እንደሆነች ይገልጽልናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል። ጥቂቶች ማለት ስምንት ነፍስ፣ ልብ በሉ። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል ይላል። የምን ምሳሌ ሆኖ? ጥምቀት ምሳሌው ሆኖ የኖህ መርከብ ኖህ የጸናባት ኖህ የዳነባት ከስጥመት የዳነባት ያቺ መርከብ የጥምቀት ምሳሌ እንደሆነች ሐዋርያው ቅዱስ ጴጥሮስ ግልጽ አድርጎ ይነግረናል ማለት ነው። ስለዚህ ይህንን ግልጽ ያደርግልናል። ሌላው ምሳሌ ኦሪት ግዝረት ግዝረት የጥምቀት ምሳሌ ወይም የአማኞች ምሳሌ እንደሆነች ይነግረናል። ኦሪት ዘፍጥረት ምዕራፍ 17፣ ዘፍጥረት ምዕራፍ 17፣ ዘፍጥረት ምዕራፍ 17 ቁጥር 23 ላይ እናገኛለን። ዘፍጥረት ምዕራፍ 17 ቁጥር 23 ላይ አብርሃምም ልጁን እስማኤልን በቤቱም የተወለዱትን ሁሉ በበሩም በብሩም የገዛቸውን ሁሉ ከአብርሃም ቤተሰብ ወንዶቹን ሁሉ ወሰደ። የቁልፈታቸውንም ሥጋ እግዚአብሔር እንዳለው በዚያው ቀን ገረዘ ይላል። ገረዘ። ልጆቹን ከእሱ ጋር የነበሩትን ሁሉንም ገረዘ ማለት ነው። እንግዲህ የቃል ኪዳን ምልክት እንደሆነ ነው የሚነግረን። ሐዋርያው ቅዱስ ጳውሎስ ይህንን ደግሞ የጥምቀት ምሳሌ እንደሆነ ቅዱስ ጳውሎስ እንደዚህ ይለናል። ቆላስይስ ምዕራፍ 2 ቁጥር 11 ላይ፣ ቆላስይስ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል። የሥጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳችሁ በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ትነሳላችሁ ይላል። ልብ በሉ። አሁን የሥጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከእሱ ጋር ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ትነሳላችሁ ይላል። አዎ ይህን ነው እንግዲህ ተመልከቱ። በጥምቀት ደግሞ ከሙታን ባስነሳው በጥምቀት ከእርሱ ጋር ትቀበራላችሁ፣ በጥምቀት ከእሱ ጋር ትነሳላችሁ። አዎ እንግዲህ ሐዋርያው ቅዱስ ጳውሎስ ግዝረትን ወደ ጥምቀት ወስዶታል ማለት ነው። አሁን በሐዲስ ኪዳን መገዘር አለመገዘር ትርጉም የለውም፣ ባህል ነው። በብሉይ ኪዳን ግን የእምነት ምሳሌ የብሉይ ኪዳን በብሉይ ኪዳን የነበሩ ሰዎች አዎ መለያቸው የእምነታቸው መለያ የጥምቀት ምሳሌ ሆኖ የቃል ኪዳን ምልክት እንደሆነ ነው የምናየው ማለት ነው። ቅድም ከተነበበልን ምዕራፍ 17 ላይ አብርሃምንም እዛ ላይ ነው የነገረው እግዚአብሔር። አብርሃም አባታችን የተገዘረው በ90 ዓመቱ ነው። በ90 ዓመቱ ነው የተገዘረው። ስለዚህ ቃል ኪዳን እንደሆነ እዛው ላይ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ ይላል። አዎ አሁን መመሪያ የሰጠው እግዚአብሔር ነው። በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ካንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሁን፣ ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆምሃለሁ። ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆንህ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጥሃለሁ፣ አምላክም እሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ። ልብ በሉ፣ የቁልፈታቸውንም ሥጋ ትገርዛላችሁ። አዎ፣ የቃል ኪዳን ምልክት ነው። ልብ በሉ፣ የቃል ኪዳን ምልክት ነው። በአዲስ ኪዳን ደግሞ ቅዱስ ጳውሎስ ደግሞ ምን አደረገው? የቃል ኪዳን ምልክት፣ የእምነት ምልክት መለያቸው የነበረውን የእግዚአብሔር ሰዎች መሆናቸው መለያ የነበረውን በአዲስ ኪዳን ደግሞ ቅዱስ ጳውሎስ ወደ ጥምቀት ወሰደው ማለት ነው። ስለዚህ በአዲስ ኪዳን መጠመቅ እንጂ የስጋን ሸለፈት መቁረጥ ወይም መገረዝ አለመገረዝ ምንም ትርጉም የለውም። ስለዚህ መጠመቅ ነው። ይህንን ወሰደው ቅዱስ ጳውሎስ ማለት ነው። ስለዚህ የጥምቀት ምሳሌ እንደሆነ እንረዳለን ማለት ነው። ሌላው አብርሃም ዮርዳኖስን ተሻግሮ ከመልከ ጼዴቅ መገናኘቱ የጥምቀት ምሳሌ ነው። አብርሃም ተሻግሮ ዮርዳኖስን ተሻግሮ ነው መልከ ጼዴቅን ያገኘው። መልከ ጼዴቅ ደግሞ ህብስተ በረከት ጽዋ አኮቴት ሰጥቶታል። ያ የቁርባኑ ምሳሌ ነው። የስጋ ወደሙ ምሳሌ ነው። ዮርዳኖስ መሻገሩ የጥምቀት ምሳሌ፣ ህብስተ አኮቴት ህብስተ በረከት ጽዋ አኮቴት ማግኘቱ የቁርባን ምሳሌ፣ መልከ ጼዴቅም ወይም የኢየሱስ ክርስቶስ ወይም የካህናት ምሳሌ ነው። ስለዚህ ይህንን ተሻግሮ ማግኘቱ የጥምቀት ምሳሌ እንደሆነ ኦሪት ዘፍጥረት ምዕራፍ 14 ቁጥር 20 ላይ እናገኛለን ማለት ነው። ኤልያስም ባህረ ዮርዳኖስን ተሻግሮ እንግዲህ ከተሻገረ በኋላ ወደ ብሔረ ሕያዋን አርጓል። ይህም ደግሞ የጥምቀት ምሳሌ እንደሆነ ሁለተኛ ነገሥት ምዕራፍ 2 ቁጥር 7 ላይ የምናገኘው ነው ማለት ነው። ሌላው ሶርያዊው ንዕማን በዮርዳኖስ ውሃ ታጥቦ ከለምጹ መንጻቱ የጥምቀት ምሳሌ ነው። ሰው ሲጠመቅ ከደዌ ሥጋ ከደዌ ነፍስ ይድናል። ኃጢአት በደል ይደመሰስለታል። ከፍዳ ነጽቶ ልጅነት ያገኛል ማለት ነው። ንዕማን ዮርዳኖስ ላይ ሄዶ ነበረ። እንግዲህ ዮርዳኖስ ወርዶ እንዲታጠብ ነበር ኤልሳ የነገረው፣ የመከረው፣ መንገድ የመራው። ታሪኩ ሰፊ ነው፣ እናንተ አንቡት።
ካልዕ ሁለተኛ ነገሥት ምዕራፍ 5 ቁጥር 16 ላይ ከቁጥር 1 ጀምሮ ታሪኩን ሙሉ ታሪኩን የምናገኘው ነው። ስለዚህ ሶርያዊው ንዕማን ከለምጹ እንደዳነ ጥምቀትም ልጅነት የምናገኝበት፣ ደዌ ስጋችንን ደዌ ነፍሳችንን የምናስወግድበት፣ ከእግዚአብሔር ልጅነት የምናገኝበት ስለሆነ የጥምቀት ምሳሌ ነው ማለት ነው። ሌላው የዮሐንስ መጥምቀ መለኮት ዮሐንስ ጥምቀት እንግዲህ ክርስቶስ ከክርስቶስ ጋር ወደ ክርስቶስ የምንደርስበት ወይም የሐዲስ ኪዳን በር መክፈቻ እንደሆነ ነው የምናየው። ጸያሄ ፍኖት መንገድ ጠራጊ እንደሆነ እናገኛለን። በንስሐ ያጠምቅ ነበረ። የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይም የጌታን መንገድ አዘጋጅ፣ ጥርጊያውንም አቅኑ አዘጋጁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ራሱም ዮሐንስ የገመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ ይላል በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ኃጢአታቸውን ምን እያሉ? እየተናዘዙ። አዎ፣ የሰሩትን ያጠፉትን ነገር ሁሉ እየተናዘዙ የንስሐ ጥምቀት ያጠምቃቸው ነበረ። ይህ ምንድን ነው? ለእውነተኛው ለአማናዊው ጥምቀት ለአማናዊው ክርስቶስ መድረሻ ነበረ ማለት ነው። ስለዚህ ወደ ክርስቶስ መድረሻ ወደ አማናዊው ጥምቀት መድረሻ ስለነበረ የዮሐንስ ጥምቀት እንግዲህ በር ከፋች እንደነበረ እነዚህ ለጥምቀት በመጠኑ የተወሰዱ ምሳሌዎች ናቸው። የብሉይ ኪዳን ጥምቀት ፍጹም ድህነትን የሚያሰጥ አልነበረም። ምሳሌዎች ናቸው እነዚህ ሁሉ። የመጥምቀ መለኮትም የንስሐ ጥምቀት ወደ ክርስቶስ የሚያደርሰው ጥምቀት እሱም ራሱ ከኔ በኋላ የሚመጣው እኔ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳት ያጠምቃችኋል። በእሳት ማለት በመንፈስ ቅዱስ ማለት ነው። በመንፈስ ቅዱስ ያጠምቃችኋል። እኔ ግን በውሃ ነው ማጠምቃችሁ። አዎ፣ በእሳት ወደሚያጠምቀው አዎ አደርሳችኋለሁ፣ በእሳት ትጠመቃላችሁ እያላቸው ነው። እና ስለዚህ ለዚህ ለአማናዊው ጥምቀት ምሳሌ ሆነው የመጡ ናቸው። ሌላው ጥምቀተ አይሁድ ምሳሌ ሆኖ የመጣ ነው። ጥምቀተ አይሁድ እንግዲህ ይህ ጥምቀት የማንጻት ጥምቀት በመባል ይታወቃል። የማንጻት ወይም የመንጻት ጥምቀት በመባል ይታወቃል። ይህም የሚፈጸመው ከአይሁድ እምነት ውጭ የሆኑ ሕዝቦች ወደ አይሁድ ለመቀላቀል በፈለጉ ጊዜ አዎ ያጠምቃሉ። ከአይሁድ እምነት ውጭ የሆኑ ሰዎች ወደ አይሁድ እምነት ሊቀላቀሉ በፈለጉ ጊዜ ያጠምቋቸዋል ማለት ነው። አዎ ይህም ተመሳሳይ ነው፣ የንስሐ ጥምቀት ነው። ሌላው ከአሕዛብ ዕቃ በገዙ ጊዜ ዕቃዎቻቸውን ሁሉ ያጠምቁ ነበረ። አዎ በገዙ ጊዜ የሚጠቀሙበት ጥምቀት ነው።
ዕቃዎቻቸውን ያጠምቃሉ። ምክንያቱም ዕቃዎቹ የነካ ሁሉ እርኩስ ነው ብለው ስለሚያምኑ እነዛ ዕቃዎች ሁሉ መጠመቅ አለባቸው፣ መቀደስ አለባቸው። ሲጠመቅ ደግሞ ይቀደሳል ብለው ስለሚያምኑ ያጠምቁ ነበረ ይላል እና እነዚህ ሁሉ ምሳሌዎች ናቸው። ዛሬ በቤተ ክርስቲያን ንዋየ ቅድሳቱ፣ አልባሳቱ፣ ካባ ላንቃው፣ ጻሕል ጽዋው ተገዝቶ ከየትም ቦታ ይገዛ። ነገር ግን ከተገዛ በኋላ ካህኑ ቤተ መቅደስ ከመግባታቸው በፊት ይባርካቸዋል። እንዲያውም ቅባ ቅዱስ፣ ቅባ ሚሮን ሁሉ ይቀባሉ። እነዚህ ቤተ ክርስቲያን ለምሳሌ ተሰርቶ ካበቃ በኋላ በቅባ ሚሮን እኮ ነው የሚከብረው። በቅባ ሚሮን ይከብራል። ያ ቤተ ክርስቲያን ድንጋይ ሳይሆን አዎ የሚፈውስ ሂደን ተሳልመን። አሁን አንዳንድ ሰዎች አይታችሁ ከሆነ ክርስቲያኖች ኦርቶዶክሳውያን ድንጋይ ነው የሚሳለሙ፣ ድንጋይ ነው የሚያመልኩ፣ ቤተ ክርስቲያን ሂደው ድንጋዩን ይሳለማሉ ምናምን እንትን ይላሉ። እና ያ ለነሱ ነው ድንጋይ የሆነባቸው፣ ለኛ ድንጋይ አይደለም። በቅባ ሚሮን የከበረ ታቦተ ሕጉ ያለበት ስጋ ወደሙ የሚፈተትበት የሚቆረስበት የሚናኝበት ለምእመናን አዎ ዕለት ዕለት አሐዱ አብ ቅዱስ ተብሎ የሚቀደስበት ያ እንደ ሌላ ተራ ቤት አይደለም። ያ እንደ ሌላ ህንፃ አይደለም። ያ እንደ ሌላ ድንጋይ እንደ ሌላ ቁሳቁስ ነገር አድርገን የምናየው አይደለም። እና ህንፃው ከታነጸ ከተሰራ በኋላ ማንኛውም ሰው ሊሰራው ይችላል። ያንን ከተሰራ በኋላ ቅዱስ ፓትርያርኩ መጥተው ጸሎተ ቡራኬ ተደርሰው ያ ቤት የእግዚአብሔር ቤት ይሆናል። የእግዚአብሔር ማደሪያ ይሆናል። በቅባ ሚሮን ይከብራል፣ ይቀባል። ከዛም በኋላ እዛ ቤት የጸለዩ ሰዎች ለጸሎታቸው መልስ ያገኛሉ። ተጠምቀው ልጅነት ያገኛሉ። በልጅነት ይከብራሉ። ስለዚህ ይህንን ይመስላል ማለት ነው። እና ምሳሌዎቹ እነዚህ ናቸው። ጥምቀት ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም ወገኖቼ። ስለዚህ ምሳሌ ተመስሎ ትንቢት ተነግሮ የመጣ ነውና ትንቢቱን ደግሞ እናያለን። ቀጥለን ባለን መርሃ ግብር ትንቢቱን የጥምቀቱን ትንቢት እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝበ ክርስቲያኑን ይጠብቅልን፣ ቤተ ክርስቲያናችንን ይጠብቅልን፣ ሃይማኖታችንን ይጠብቅልን። እንግዲህ ወገኖቻችን በሀገራችን መከራ የሚደርስባቸው ፈተና የሚደርስባቸው እግዚአብሔር መከራውን ፈተናውን በቃችሁ ብሎ መልካም ነገር የምንሰማበትን ጊዜ ያምጣልን። ጸልዩ፣ በርቱ ክርስቲያኖች። ስለዚህ እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን።